አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ዛሬ አንዲት እህቴ ከውጭ ሀገር ነገ ነው የምትገባው እና ነገ ስትገባ ደግሞ ለቤተሰብ ስጦታ የምትሰጠው ነገር ገዝተሽ አዘጋጅልኝ ብላኝ ነበር። እንደ ጋቢ፣ ብርድ ልብስ አይነት እና ደግሞ ሰፌዶች፣ ሰፌድና የእንጀራ መሶብ ማለት ነው። ለእንጀራም ለዳቦም የሚሆን መሶብ ብላኛለች። እንግዲህ ባለችኝ መሰረት እኔም ገዛዝቼ አዘጋጅቼላታለሁ። ኢንሻአላህ ነገ ነው ምልክላት። አሁን ዳመና ነው። አሁን ግን ዳመና ነው አንደኛ፣ ሁለተኛ ደግሞ ሰዓቱ ትንሽ ነገር አልፏል። ዛሬ ልላክላት ብል ዛሬ መሄድ አይችልም ማለት ነው። ምክንያቱም ቡታጀራ ላይ ከ10 ሰዓት በኋላ መኪና አይንቀሳቀስም ወደ አዲስ አበባ። በሰሞኑ በተፈጠረው ጉዳይ ምክንያት ከ10 ሰዓት በኋላ መኪና አይንቀሳቀስም እና ነገ ኢንሻአላህ ጠዋት ነው ምልክላት። ስለዚህ በጠዋት ስለምልክላት አሁን ሁሉንም ነገር ማዘገጃጀት መቻል አለብኝ። ቁጥር ሰጥታኛለች። እሷ ያው ነገ ነው በረራዋ። እንግዲህ ነገ እገባለሁ ነው ያለችኝ። አላቅም በረራዋ ዛሬ ይሁን ነገን አላቅም፣ ግን ነገ እገባለሁ ብላኛለች እና እገባለሁ ስላለችኝ ደግሞ እቃውን አዘገጃጅቼ የተቀባይ ቁጥር ስለሰጠችኝ ነገ እስከ አዲስ አበባ ድረስ እልክላታለሁ ማለት ነው። ምን ምንድን ነው የገዛሁላት፣ ስንት ስንት ሂሳብ ነው የገዛሁላት የሚለውን ደግሞ ለእናንተ አሳውቃችኋለሁ። ያው እዚህ አጋጣሚ ያው እቃ እየጨመረም ስለሆነ የእቃዎቹንም ዋጋ በዚሁ ለማወቅ ይረዳችኋል ማለት ነው። በመጀመሪያ ደረጃ የገዛሁላት ነገር ጋቢ ነው። ለወላጆቿ መታ የምትሰጠው ጋቢ ማለት ነው። በሰሞኑ ራሱ እንደዚህ ለአንዲት እህቴ ወደ ስልጢ የምትሄድ እህቴ ነበረች። ግን ቪዲዮ ለመስራት ምንም ነገር አልተመቸኝም። እሷም ትንሽ አስቸኳኩላኝ ነበር። እኔም ብዙ አጃዎች ስለነበሩብኝ ቪዲዮ ሳልቀርጽ ነው ያው የእሷን እቃ የወሰደችው ማለት ነው። ብርድ ልብሶችና እንደዚሁ ጋቢዎች ነበሩ ማለት ነው። ያው ከዛ ሀገር ጭኜ ካርጎ ምናምን አድርጌ ከምመጣ አንቺ እዛ ገዝተሽ ጠብቂኝና ስመጣ ትሰጭኛለሽ ነበር ያለችኝ። እኔም እንደዛ ነው ያደረኩላት ማለት ነው። እዚህ ጋር ደግሞ በጣም የሚያማምሩ በጣም ትልልቅ ጋቢዎች ናቸው። ይሄን የሚመስሉ ጋቢዎች ሁለት ነው። ይሄኛው ጥለቱ ሞፊ ነው። ይሄኛው ጥለቱ ሞፊ ነው። ይሄ ደግሞ ጥለቱ አረንጓዴ ነው። ይሄ ጥለቱ አረንጓዴ ነው። እንግዲህ ሁለት ጋቢ ነው የገዛውላት። ሲዘረጋ በጣም ትልልቅ ነው ጋቢው ማለት ነው። ግን ተጣጥፎ ስለሆነ ነው። ያው የገዛሁላት 1800 1800 ብር ሂሳብ ነው። በነገራችን ላይ ያው ጋቢ እናንተ ከፈለጋችሁ ከሺህ ብር ጀምሮ አለ መሰለኝ። ግን አሪፍ አሪፍ በጣም አሪፍ የሚባሉት ጋቢዎች ደግሞ እስከ 3000 ብር ናቸው ማለት ነው። እንግዲህ ያው እሷ ደግሞ በብሯ መጠን ነው። ሁሉም ሰው በፍላጎቱ በብሩ መጠን ነው የሚገዛለትና እዚህ ጋር ሁለት ጋቢ ገዝቼላታለሁኝ። እዚህ ጋር ደግሞ የብፌ እቃ ባለ 3 ብላኛለች። የብፌ እቃ ባለ 3 1700 ብር ገዝቼላታለሁ። ሌላ ደግሞ እዚህ ጋር የእንጀራ እንትንም እንጀራም ዳቦም የሚቀርብበት ወይም ደግሞ ይዛችሁበት የምትሄዱ ወደ ፈለጋችሁት ቦታ ጋቢው ላይ እንዳላስቀምጠው ጋቢውን አንሳ አንዴ፣ ጋቢው እድፍ ስለማይችል ማለት ነው። እሺ አሁን ላሳያችሁ። ያው ይሄ ለእንጀራም ለእንትንም የሚሆን ነው፣ ለዳቦም የሚሆን ማለት ነው። ግን እግር ያለው አለ እዚህ ጋር እንደዚህ የሚሰፋለት ማለት ማስቀመጫ ያለው ነው እግር ያለው ብቻ ግን እዚህ ጋር የተሰፋለት አለ። ይሄኛው ከታች የተሰፋለት የለውም። 2200 ብር ነው የገዛውላት። ከታች የተሰፋለት ያለው ግን 3000 ብር ነው። 3000 ብር ብለውኛል ማለት ነው። ይሄኛው ግን 2200 ብር ነው የገዛሁላት ማለት ነው። ከነ ክዳኑ ያው ከነ ክዳኑ ነው የገዛሁላት ማለት ነው። ሌላ ደግሞ ሰፌዶች እዚህ ጋር እንደምትመለከቱት ሶስት ሰፌዶች አሉ። ያው ሶስት ሰፌዶች አሉ። የእንጀራ ማስቀመጫ ማለት ነው። እንጀራም ማስቀመጥ ትችላላችሁ። ዳቦም እንደዚሁ ዚያራ ምናምን ስትሄዱ ዳቦም ይዛችሁበት መሄድ ትችላላችሁ። እንጀራም ማስቀመጥ ትችላላችሁ። እንግዲህ አልነግራችሁም፣ እናንተ የፈለጋችሁት ነገር ማድረግ ትችላላችሁ በዚህ ማለት ነው። ግን ዋጋው ይሄ 700 ብር ነው። የዚህኛውም እንደዛው የሚቀንስ አለ። የዚህም የሰፌዱም የሚቀንስ አለ፣ የሚጨምር አለ፣ እንደ እቃው አይነት ማለት ነው። አሁን ባለ 300 ብር ነው፣ 250 ብርም አለ በቀለም የሚሰራ ማለት ነው። በቀለም ስላችሁ በመዳበሪያ የሚሰፋ፣ ይሄኛው ግን በመዳበሪያ አይደለም፣ እንዳለ ስንደዶ በስንደዶ ነው ማለት ነው። ያ እና ሶስቱ 2100 ብር ነው የገዛውላት በ700 ብር ሂሳብ ማለት ነው። ሌላ ደግሞ ምንድነው ካላችሁኝ ወደዚህ ላሳያችሁ። እንደዚህ ገልፍጬ ይሄው አምስት፣ ይቅርታ ይታያችኋል ቤተሰብ አድርጋለሁ። አምስት ብርድ ልብስ አለኝ ማለት ነው። እዚህ ጋር 1 2 3 4 5 ብርድ ልብስ አለኝ። አምስቱ ብርድ ልብስ ሁለቱ ባለ 2700 2700 ነው ያለችኝ። ሶስቱ ደግሞ ባለ 3500 ብር፣ ሶስቱ ባለ 3500 ብር ነው። ሁለቱ ደግሞ ባለ 2700 ብር አምስት ብርድ ልብስ ገዝቼላታለሁኝ። ስለዚህ እነዚህን እቃ አሁን ቀንጨብጨብጨብ አድርጌ ባንድ እንትን አድርጌ ወደ አዲስ አበባ እልክላታለሁኝ ማለት ነው። ውድ ቤተሰቦቼ ኢንሻአላህ የዛሬውን ቪዲዮ ተከታተላችሁት ይመስል ነበር። በሰሞኑ ደግሞ ወደ ወልቂጤ ሄጄ ያነጠፍኩት ቤት አለ። እሱን ቪዲዮ አስገባላችኋለሁ ከዚህ ቪዲዮ ጋር ማለት ነው። እሱንም ተመልከቱት። በእርሳስ color በጣም የሚያምር color ጨርቅ ወደ ወልቂጤ ሀገር ሄጄ አንጥፌ መጥቻለሁኝ እና ኢንሻአላህ አልጠፋም። ቀጣዩን ቪዲዮ ተመልከቱት። ያው ይሄኛውን ያኛው ስገባም ሳነጥፍ ምናምን ብዙ ስላልተመቸኝ ረፍዶብኝም ስለነበረ ብዙ ቪዲዮ አልሰራሁኝም። ከነጠፍኩኝ በኋላ ነው በቃ ቪዲዮ ትንሽ ነገር ቀንጨብጨብ አድርጌ የሰራሁት። ይሄኛው ግን ያው መግቢያ ልስራላችሁ ብዬ ነው በዚህኛው መግቢያ የሰራሁላችሁ ማለት ነው። ኢንሻአላህ ለማንኛውም ትዕዛዝ ኢማን ቲዩብ ዋትስአፕ ላይ አነጋግሩኝ። እኔ ኢሞ ላይ ብዙም አልመልስም፣ ምክንያቱም ኢሞ መረጃ አያስቀምጥም። ኢሞ እኔም እናንተን ልጠይቅ ብል እናንተም እኔን ልጠይቅ ብትሉ ኢሞ ላይ ብዙ መረጃ ስለማይቀመጥ ኢሞ ላይ ትዕዛዝ ብዙም አልቀበልም። ትዕዛዝ የምቀበለው ዋትስአፕ ላይ ነው፣ መረጃም ስለሚኖር እናንተም ልጠይቁኝ እኔም ልጠይቃችሁ ለመጠያየቅ እንዲመች ዋትስአፕ ላይ ትዕዛዝ የምቀበለው፣ በዋትስአፕ አናግሩኝ ማለት ነው። ኢማን ቲዩብ ስልክ ቁጥሬን screen ላይ አስቀምጥላችኋለሁ።
ውድ ቤተሰቦቼ አንዳንዴ ቅርብ ቦታ ነው ትባሉና የምትሄዱበት ቦታ ግን በጣም ሩቅ ሊሆን ይችላልና እንግዲህ የቦታ ሲሄድ ያው ቅርብ ነው ተብዬ ነበር አረፋፍጄም የተነሳሁት። ምክንያቱም ከወልቂጤ ቡታጀራ የአንድ ሰዓት ከምናምን መንገድ ነው፣ ግን ወደ ውስጥ ፒስታ መንገድ ነበረው፣ በጣም ይርቅ ነበረ እና በቃ ረፈደ ማለት ነው። እና ቪዲዮም ስቀርጽ ቶሎ ቶሎ ብዬ አረፋፍ እንትን ብዬ ነው የቀረጽኩት። ሳነጣጥፍ ብቻ ዝም ብዬ ቶሎ ቶሎ አነጣጥፍ፣ ምክንያቱም ልጅቷ አንጥፈሽ አስረክበሽ ምናምን ነገር ስላለችኝ ለእሷን ለማስደሰት ስል ቶሎ ቶሎ አነጣጥፌ በቃ ዝም ብዬ ነው ቪዲዮ ቀራርጬ የመጣሁት። ስገባ እንደዚህ ሳወርድ ምናምን ለመቅረጽ ብዙም አልተመቸኝም ነበር። አንደኛ ዝናብም ስለነበረ፣ በአሁኑ ሰዓት ዝናብ ነው። አልሐምዱሊላህ ረቢል ዓለሚን አለኩል ያህል ማለት ነው። እና እዚህ ጋር ደግሞ የተረፋት አንድ ፍራሽ ከነትራሶቹ ነበረ። እንግዲህ class አስገብተው ያነጥፉታል እነሱ ራሳቸው። እኛ ግን ሳሎኑን አነጣጥፈን በዚህ መልኩ ንቅሳት፣ ረከቦት፣ በረዶ፣ ጆክ ከነብርጭቆ በአንደኛ ደረጃ ሰርቪስም እንደዛ አዛኝ ነበረ። ሱፍራ ዝም ብሎ ሱፍራ ነበረ ያዘችው። ዝም ብሎ ሱፍራና የሳሩ ሱፍራ ነበረ ያዘችው። ፍራሽ ጨርቅ፣ የትራስ ጨርቅ፣ እንግዲህ ፍራሽ ጨርቅና የትራስ ጨርቅ ምናልባት አሁን ያለበት ዋጋ 6500 ብር ነው። 12 የትራስ ጨርቅና አራት የፍራሽ ጨርቅ ማለት ነው። ደካያ 1200 ብር ነው። ውድ ቤተሰቦቼ እንግዲህ ረከቦቱን ዋጋ ታውቁታላችሁ፣ 3500 ብር ነው። ያው ከእቃ ዋጋ ጋር ብዙ ጊዜ ስለምሰራላችሁ ማለት ነው። እዚህ ጋር መጋረጃዎችን በአንደኛ ደረጃ መጋረጃዎች ነበሯት። እነሱን ለመስቀል ልጆቹ ተፍ ተፍ እያሉ ነው። እኔ ግን ቪዲዮውን እየቀረጽኩኝ ነው ማለት ነው ውድ እህቶቼ። እና ኢንሻአላህ ቪዲዮን ከወዳችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌሎች አዳዲስ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቅልኝ። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።